እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ ለአንዳንድ ወንድሞቼና እህቶቼ መልእክት ይዤ ነው የመጣሁት። አንዳንድ ወንድሞቻችንና እህቶቻችን ቲክቶክ ላይ እየጨፈሩ ሙዚቃ ይለቃሉ፣ የመሳሰሉ ነገሮችን ወንጀሎችን እየሰሩ post ያደርጋሉ። ለምን ወንጀል እየሰራችሁ post ታደርጋላችሁ ተብለው ሲመከሩ ግን አንተስ ከማን ተሽለህ ነው ወንጀለኛ አይደለሁም ለማለት ነው ወይ? እኔ እኮ ውስጤና ውጬ የተለያየ አይደለም፣ ሙናፊቅ አይደለሁም ብለው ይናገራሉ። ሙናፊቅነትና ወንጀልን መደበቅ ይገናኛል እንዴ የሚለውን ነገር እስቲ አብረን እንመልከት። ረሱላችን ሰለላሁ ዐለይሂ ወሰለም ሰሒሕ በሆነው ሐዲሳቸው ላይ እንዲህ ይላሉ፣ ኩሉ ኡመቲ ሙዓፈን ኢለል ሙጃሂሪን፣ ሁሉም ኡመቶቼ እኮ ማህርታ ይደረግላቸዋል ይቅር ይባላሉ፣ ኢለል ሙጃሂሪን ወንጀሎቻቸውን ሰው ፊት በአደባባይ አውጥተው ከሚሰሩት በስተቀር አሊያም ደግሞ የሰሩትን ነገር በአደባባይ አውጥተው ከሚፎክሩትና ከሚናገሩት ሰዎች በስተቀር አሉ። አደባባይ ማውጣትና መናገር ማለት ምን ማለት ነው ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወኢነ ሚነል ሙጃሃረቲ አን የፍዐለ አልዐብዱ ማዕሲያ፣ አንድ ባሪያ እኮ ተደብቆ አንድ ወንጀል ማታ ላይ ፊል ለይል ነው ያሉት። ማታ ላይ ተደብቆ አንድን ወንጀል ከሰራ በኋላ ثم يصبح وقد ستره الله፣ አላህ Subhanahu Wa Ta'ala ሰትሮት ተደብቆ አላህ ወንጀሉን እንዳለ ሰትሮት ጠዋት ላይ ከተነሳ በኋላ فيفضح نفسه ራሱን ፈዲሓ ያደርጋል፣ ራሱን ያጋልጣል ሰው ፊት። እንዲህ እኮ ማታ ስጀናጀን ያደርኩት፣ እንዲህ እኮ ማታ ዚና ሰራን ያደርኩት፣ እንዲህ እኮ እያለ ያን ብቻ አይደለም ቪዲዮ እየቀረጸ ንግግሩን እየቀረጸ sound ኡን ማለት ነው post ያደርጋል። ይሄን ነገር ለማህበረሰቡ ያሳውቃል። እንደኚህ ነገሮችን ማድረግ እኮ ከሙጃሃራ ነው የሚቆጠረው አሉ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። ሁሉም ሰው ወንጀል ውስጥ ይወድቃል። ሁሉም ይሳሳታል። ሁሉም ወንጀለኛ ነው። ወላኪን አንድ ሰው ወንጀል ሲሰራ ወደ ፈጣሪ ወደ አላህ ተመልሶ ይቅርታን ይጠይቃል እንጂ ሙጃሃራ ማድረግ ስህተት ነው። ሌላኛው ደግሞ ሁለተኛው ከዚህ ጋር ተያይዞ የሚነሳው ነጥብ አላህ Subhanahu Wa Ta'ala በቁርአን ውስጥ የጠቀሰው ነጥብ ነው። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እነዚያ እኮ ወንጀሎች ማህበረሰቡ ውስጥ እንዲስፋፋ የሚፈልጉ በአላህ ያመኑ ሰዎች እንዳለ በራሳቸው ወንጀል እንዲበከሉ የሚፈልጉ ራሳቸው ያጠፉትን ወንጀል ለራሳቸው ብቻ አላስቀሩትም። ምን አደረጉ? Share ያደርጉታል፣ post ያደርጉታል። እነኚህ ሰዎች እኮ لهم عذاب أليم في الدنيا والآخرة በዱንያም በአኺራም አሳማሚ ቅጣት ይጠብቃቸዋል አለ አላህ Subhanahu Wa Ta'ala። ወደ አላህ እንዳንመለስ ከሚያደርጉን ትላልቅ ምክንያቶች አንደኛው ምንድነው? ሙጃሃራ ነው። ወንጀሎቻችንን በሰው ፊት አውጥተን ራሳችንን አጋልጠን መስራት በጣም ከባድ ወንጀል እንዲሆንብን ያደርጋልና አላህ ይጠብቀን ሁላችንንም። እና ወንድሞቼ እና እህቶቼ ባካችሁ ባካችሁ ወንጀል የምንሰራ ከሆነ በተቻለን አቅም ከወንጀል እንውጣ። ካልቻልንና ወንጀል የምንሰራ ከሆነ ግን ራሳችንን እንደብቅ። አላህ ይደብቀን፣ አላህ ይሰትረን። በአኺራም ጀነትን ከሚወርሱት የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና ከሚያገኙት ያደርገን። ሰላም በእናንተ ላይ ይሁን። ዞር ዞር እያልኩኝ አንድ ፎቶ አየሁ ቲክቶክ ላይ። ያው ያ ፎቶ መስጊድ ውስጥ የጫት ገራባ ይመስለኛል ያየሁት። ያን ነገር ሳይ የሆነ የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ ትዝ አለኝና አዘንኩ። እሱ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ ባስተላለፉት ሐዲስ ላይ ምን ይላሉ መሰላችሁ? አንድ ሰው የሆነ ግለሰብ መስጊድ ውስጥ ቆሞ እንዲህ ያለ እቃ ጠፍቶብኛል ብሎ ሲጠይቅ ካገኘው፣ የጠፋበትን እቃ ሲያፈላልግ ካገኘው ምን ያደርግ ነበር ያሉት? አላህ አይመልስልህ ብሎ ይርገመው ነበር ያሉት። የጠፋበትን እቃ መፈለግ እኮ ወደ አስል ከተመለስን normal ነገር ነበር። የጠፋብኝን እቃ መፈለግ በሸሪዓው አይከለከልም፣ normal ነው። ወላኪን መስጂድ ውስጥ መሆኑ ክልክል ሆነ። ምክንያቱ ሲባል መስጂድ የተገነባችለት የራሷ የሆነ ዓላማ ስላላት ማለት ነው። ሐታ ረሱላችን እኮ ሰለላሁ ዐለይሂ ወሰለም ድጋሚ አቢ ሁረይራ ባስተላለፉት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ደኸለ መስጂደና ሃዛ ሊየተዓለመ ኸይረን አው ሊዩዓሊመሁ አሉ። መስጂዳችንን የገባ ሰው መልካም ነገር ለመማርና ለማስተማር ወደ መስጂዳችን የገባ ሰው ልክ በአላህ መንገድ ላይ ካነ ከልሙጃሂድ ፊ ሰቢልላህ ነበር ያሉት። በአላህ መንገድ ላይ እንደሚዋጋ እንደሚታገል ሰው ነው አጅሩ ማለት ነው። ከዚያ ውጭ ላለ ነገር የገባ ሰው ደግሞ የራሱ ያልሆነን እቃ ዝም ብሎ ተቀምጦ እንደሚመለከት ሰው ነው። ሐታ ያ ነገር የሚፈቀድ ነገር እንኳ ቢሆን አይቻልም እንደማለት ነው። ከዚያ ውጭ ያለው ነገር አስቡት። በአላህ ሱብሓነሁ ወተዓላ ቤት ውስጥ እንዲህ ነገር እንዲህ ያለ ተግባር ሲፈጸም። ስለዚህ ወንድሞችና እህቶች ባካችሁ ባካችሁ እንዲህ ያለን ነገር ስትመለከቱ ያ ነገር እንዲስተካከል አድርጉ። መስጂድ አላህ ሱብሓነሁ ወተዓላን የምንገዛበት፣ አዝካሮችን የምናደርግበት፣ ቁርአናችንን የምንቀራበት፣ መልካም ነገሮችን በአጠቃላይ የምናስተላልፍበትና ከመጥፎ ነገርም የምንመክርበት ቦታ እንጂ እንዲህ ላለ ነገሮች መዋል የለበትም። አላህ ቀጥተኛውን መንገድ ይምራን። جعلنا الله ممن يستمعون القول فيتبعون أحسنه። السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ እስቲ የሆነ ታሪክ ልንገራችሁና ከዚያ ነገር የምንማረው አብረን እንወስዳለን። የሆነ ሰው ዶክተር ጋር ሄዶ ዶክተር ባለቤቴን ጆሮዋን ያማታል፣ ብዙ መስማት አትችልም አለ። እንዴት ሲለው እኔ አላውቅም፣ የፈለግኩ ነገር ስናገር ቆይታ ነው የምትመልስልኝ፣ ለምን እንደምትቆይ አላውቅም። በቃ አሁን አሁን ላይ እየባሰባት ስለመጣ እንዲያው መድኃኒት ልፈልግላት ብዬ ነው የመጣሁት አለ። መልካም፣ ዛሬ ቤት ስትመለስ እስቲ check የምታደርግበትን መንገድ ልስጥህ አለው። መጀመሪያ ቤት ስትገባ ድምፅህን ከፍ አድርግና ውዷ ባለቤቴ ምሳ ምንድን ነው የሰራሽው? ዝም ካለች ሁለት እርምጃ ተራምደህ አሁንም ውዷ ባለቤቴ ምሳ ምንድን ነው የሰራሽው እያልክ check አድርግ አለው። እሺ። ባልየው ቤት ገባ። በቁልፍ በሩን እንደከፈተ ገባና ውዷ ባለቤቴ ምሳ ምንድን ነው የሰራሽው አለ። ዝም ነው፣ መልስ የለም። ሁለተኛ እርምጃ ተራምዶ ምሳ ምንድን ነው የሰራሽው እያለ እያለ አምስቴ ተራምዶ ስድስተኛ ላይ ኩሽና በር ላይ ደረሰ። ውዷ ባለቤቴ ምሳ ምንድን ነው የሰራሽው አላት። እሷን እያያት ማለት ነው። ባሌ ምን ነክቶሃል? አምስት የመለስኩልህ ይሄኛው እኮ ስድስተኛ እኮ ነው። ምሳ መኮሮኒ ነው የሰራሁት ብዬህ ነበር አለችው። ያ ሱብሃንአላህ ደነገጠ። ምክንያቱም ለካም እስካሁን ድረስ ችላው እየኖረች ያለችው እሷ እንጂ እሱ አልነበረም ማለት ነው። ችግሩም ያለው እሱ ጋር እንጂ እሷ ጋር አልነበረም። አንዳንድ ሰዎችም እንዲህ ነን። አንዳንዶቻችን እንደዚህ ነን። ሰውን ለማስተካከል ስንፈልግ መጀመሪያ ያ ነገር እውነትም ስህተት ነው ወይ ስህተት አይደለም የሚለውን ነገር አናጣራም። አንድ ይሄ። ሁለተኛ ነገር ደግሞ ለማስተካከል ስንመጣ እየተሳደብን እየተሳለቅን አንተ መሀይም ነህ እንዴ፣ አንተ ፍልጥ ነህ እንዴ፣ የማታውቅ ከሆነ አላውቅም አትልም የመሳሰሉትን ነገሮችን እየተናገርን አላስፈላጊ ቃላቶች ውስጥ እንገባለን። እንዲህ ብለህ ከተናገርክ በኋላ ደግሞ ራስ መሳሳትህ እንኳ ቢገባህ መመለስ አትችልም። ምክንያቱም ከባድ ነው፣ መንገዱ ሩቅ ስለሆነ መጀመሪያም ርቀህ ነው የሄድከው። ስለዚህ ወንድሞችና እህቶች አንድን ስህተት ባየን ጊዜ ያን ነገር ለማስተካከል ስንፈልግ ይህ ነገር ስህተት ሊሆን ይችላል በሚል መልኩ politely ያ ነገር እንዲስተካከል በወንድማዊ መንፈስ መልካም በሆነ መንገድ መምከርና ማስተካከል አለብን ብዬ ነው የማስበው። ከዚያ ውጭ ግን በደንብ ሊሰመርበት የሚገባው ነገር አይደለም አሁን ያለነው ተራ ሰዎች ቀርቶ ቀደም ትላልቅ ዑለሞቻችንና ሰሓቦችም ሳይቀር የተሳሳቱ ብዙ ሰዎች አሉ እኮ። ዑለሞችም ተሳስተዋል። ሐታ ከሰሓቦች መካከልም የተሳሳተ አለ ብያችኋለሁ። ሐታ ሌላው ቀርቶ ዓልይ ረዲየላሁ አንሁ ትልቅ ሰሓቢይ ሆኖ ሳለ ያን ያክል የነቢዩ ቅርብ ዘመድ ነው፣ አማቻቸው ነው፣ በጣም ትልቅ ሰሓቢይ ነው። ሆኖም ግን በሆነ መስአላ ላይ ተሳስቶ ነበር። ያንን ስህተቱን ሰሓቦች ነግረውታል። ስለዚህ ማንም ሰው መሳሳት ብርቅ አይደለም። ወላኪን አንዳንዱ ራሱ ተሳስቶ የራሱን ስህተት መጥቶ አንተን ለመናገርና የራሱን ችግር ለመግለጽ ይቆጣል፣ ይሳደባል፣ እንትን ይላል። አላህ ቀጥተኛውን መንገድ ይምራን እላችኋለሁ ወንድሞችና እህቶች። ሰውን ማረም እንደዚህ አይደለም። ሰውን ለማረም ዝግታ ያስፈልጋል፣ ቀስ ማለት ያስፈልጋል። አላህ ቀጥተኛውን መንገድ ይምራን፣ እውቀቱን የሚጨምርልን። ሰላሙ አለይኩም ወረሕመቱላህ።